በስልጤ ዞን በተከሰተ የጎርፍ አደጋ የተፈናቃዮች ቁጥር እየጨመረ መምጣቱ ተገለጸ። በአደጋው ለተፈናቀሉ ዜጋዎች ጊዜያዊ ድጋፍ እየተደረገ ቢሆንም ዘላቂ መፍትሄ ለመስጠት እንዲሰራ ተጠይቋል። የስልጤ ዞን ኮሚኒኬሽን መረጃን ሩት ወርቁ እንደሚከተለው አዘጋጅተዋለች።
በስልጤ ዞን በተከሰተው የጎርፍ አደጋ የተፈናቃዮች ቁጥር እየጨመረ መምጣቱ ተገልጿል። በዞኑ ሁለት ወረዳዎች የተከሰተው የጎርፍ መጠን እየጨመረ ነውም ተብሏል። በጎርፍ አደጋው ጉዳት የሚደርስባቸው ዜጎች ቁጥር እየጨመረ መምጣቱን የገለጹት የስልጤ ዞን የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ወሲላ አሰፋ አፋጣኝ ድጋፎችን የማቅረብ ስራዎች እየተሰሩ ነው ብለዋል።
ባለፈው ያው ስድስት ቀበሌ ከነበረበት አሁን ወደ ስምንትም እየሰፋ ያለበት ሁኔታ አለ። ስለዚህ የተጎጂውን ቁጥር ከጊዜ ጊዜ እየጨመረ ያለበት ሁኔታ አለ። ያው እንዳያችሁትም ዝናቡ ከጊዜ ጊዜ መጠኑ እየጨመረ ስለሆነ የጎርፉ መጠን፣ የሚያፈናቅላቸው ዜጎች መጠን፣ የቀበሌዎቹ መጠን እየጨመረ ያለበት ሁኔታ አለ ማለት ነው እና ያው እስካሁን ከ6,000 በላይ ዜጎች በውሃው ተጎድተዋል። ከአባወራም አንጻር ከ1,000 በላይ ናቸው። ስለዚህ ያው እነዚህን ዜጎች ለማቋቋም ዞንም የችግሩ የተፈጠረባቸው ወረዳዎችም አስፈላጊውን ነገር እያደረጉ ነው ያሉት።
ይሁን እንጂ እየተደረገ ያለው ድጋፍ ጊዜያዊ ድጋፍ ነው ያሉት ኃላፊዋ ዘላቂ መፍትሄ ያስፈልጋልም ብለዋል።
ችግሩ ከላይ ጀምሮ ያለ ነው። ዘላቂ መፍትሄ ይፈልጋል። ይሄ ዘላቂ መፍትሄ ይፈልጋል። አሁን እያደረግን ያለ ነው ጊዜያዊ መፍትሄ ነው። ጊዜያዊ መፍትሄ ከማድረግም አንጻር ያው በተለይ ከቁሳቁስ ጋር ተያይዞ ምግብና ምግብ ከሆኑ ነገሮች ጋር ሌሎቹም እንዲያግዙን ክልልም ፌዴራልም እገዛውን አጠናክሮ የሚቀጥልበት ሁኔታ መኖር ይኖርበታል። ያው እኛም እየጠየቅን ያለ ነው፣ በደብዳቤም በአካልም ተንቀሳቅሰን እየጠየቅን ያለ ነው።
የጎርፍ አደጋው የአካባቢው ነዋሪዎች ቤት አልባ ከማድረጉም ባለፈ ዘርፈ ብዙ ችግሮችን እያስከተለ ነው። የጎርፍ አደጋው ምክንያት የሆነውን ችግር በማጥናት ዘላቂ መፍትሄ እንዲሰጥ ባለድርሻ አካላት እንዲረባረቡ የዞኑ የእርሻ ዘርፍ ኃላፊ ሳዲቅ አህመዲን ጠይቀዋል።
ግድቡ ድጋሚ ውሃ መውረጃው በደለል እየተሞላ ነው ያለው። ስለዚህ በዘላቂነት ለመከላከል አንዱ የተፋሰሱን ባህሪ በደንብ ጥናት ተደርጎ እስከ መቂ ወንዝ ድረስ ባለው ተፋሰሱ ውሃውን በደንብ ፈሶ ሊሄድ በሚችል መልኩ ተጠርጎ መውጣት አለበት ደለሉ። ለዚህ ደግሞ አስፈላጊው ከፌዴራልም ከክልል መንግስትም ጋር በደንብ መናገር ያስፈልጋል።
በአደጋው ከቤት ንብረታቸው ለተፈናቀሉ ዜጎች ድጋፎች እየተደረጉ ቢሆንም በቂ አለመሆኑ ተገልጿል።
ከቤቱ ከተፈናቀለ 3 ወር የሆነው ተፈናቃይ አለ። እኛ ከቤታችን ከወጣን አንድ ወር ሆኖናል። በጎርፉ ቤት ንብረታችንን አጥተናል። ከኛ በፊት የወጡትም ሆነ እኛ ምንም ድጋፍ ሳናገኝ ቆይተናል። አሁን ግን አልሐምዱሊላህ ትኩረት አግኝተናል። በቂ ባይሆንም ድጋፍ ማግኘት ጀምረናል። አሁንም ሁሉም ድጋፍ እንዲያደርግልን እንጠይቃለን።
ይሄ ውሃ እስከዛሬ መቶም አያውቅም። ይሄን ቤት መጥቼ ከሰራሁ ያኔ ቤት ያው ነው። 10 ዓመት ምናምን ይሆናል። እንደዚህ ውሃ መቶም አያውቅም። ከዛ ጀምሮ እስከዚህ ያለው ሰው አንድም ሰው የለም። ይህ ደግሞ ብታዩት ከዛ አካባቢ አልቹ ብታዩት ይህ ምንም ነገር የለም። ንብረታችን ያው ይዘን ወጣ ነው፣ ይዘን ወጥተናል። ሌላው በቤት ነው ያለው። ከወጣን አንድ ወር ነው። አሁን የሚመጣው ያው ተማሪ አለ። ካሁን በኋላ ተማሪዎች የሚማሩበት ነገር የለም። ልጆች
በቆሎም ዱቄትም እየተሰጠን ነው። ደጀን የሚሆኑ ወገኖቻችንና መንግስት አሁን ላይ ችግራችንን ተመልክተው የዕለት ድጋፍ ማግኘት ጀምረናል። በጎርፉ ያለንን ጥሪት ሁሉ አጥተናል። ማሳችን ከጥቅም ውጭ ሆኗል። በደጋፊዎቻችንና በመንግስት ቤት በረከት ይግባ። ደጀን ሲደርስ እየተለቀሰም ከነበረ ይሳቃል። አልሐምዱሊላህ ዛሬ እዚህ ደርሰናል። ቀጣዩን ደግሞ ፈጣሪ ያውቃል።